السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ ብያላችሁበት። ቃል በገባሁ መሰረት የበርካታ ህልሞችን ፍቻ አስደምጣችኋለሁ። እስከ መጨረሻው ድረስ በመከታተል የየራሳችሁን ጥያቄ ማግኘት ትችላላችሁ። Like like ማድረጋችሁንም አትርሱ። ለመልካም አስተያየታችሁም እጅግ በጣም እያመሰገንኩ አብሬያችሁ ቆያለሁ። የዛሬው ቪዲዮ የመጀመሪያው ጥያቄ የሚሆነው ስለ መፋቂያ ነው። አንድ እህቴ ውዴ መልሽልኝ፣ የወይራ መፋቂያ እየመረጥኩኝ እቆርጣለሁ፣ በጣም ተደጋገመብኝ። ስለ መፋቂያ የሰራሽውን ቪዲዮ አይቻለሁ፣ ነገር ግን ስለ መስጠትና መቀበል ነው የሚያወራው፣ የኔ ስለተለየብኝ ነው ፍችልኝ ትላለች። Okay፣ ስለ መፋቂያ መቁረጥ ማለት አንድ ሴት የትኛዋም ሴት ማለት ነው በህልሟ ውስጥ መፋቂያዎችን ከተመለከተች ወይም መፋቂያዎችን ስትሰበስብ ማየቷ የባህሪ ጥንካሬን፣ ጥሩ ሁኔታዎቿንና ለሰዎች ፍቅርን እንደሚያመለክትና በህይወቷ ውስጥ የታየውን ወይም ያለውን እንደ ህመም፣ ድካም ጥሩና ትልቅ ማካካሻ እንደሆነ ገልጸውታል። በህልም ውስጥ ያለው መፋቂያ ሁሉን ቻይ የሆነውን አምላክ መምሰል፣ ጥሩ የሃይማኖት ትምህርቶችን መከተል እና ተግባሮችንና ግዴታዎችን በተሟላ ሁኔታ መወጣትን ያሳያል። እናቴ ፀጉሬን አስቀጥሪልኝ ትለኛለች። እኔም ሄጄ አስቀጠርኩላት። ከዛም የሞተው አጎቴ ውሃ ስጭኝ ይለኛል። እኔም በሁለት ሃይላንድ ቆጥሬ የሰጠሁት። የሆነ ዘመዴ 10 10 ብርና ቀይ ቀይ ሳንቲም ይሰጠኛል። 10ሩን ብር ሳየው አንዱ ከማጠፊያው ላይ እየተቀደደ ነበርና እናቴ የነበረች ተቀበይ ስትለኝ ከኋላዬ ተቀበልኩት። እናም ቀይ ቀዩን መለስኩለት። ያኔ ቀይ ቀይ ማለቷ ሳንቲም ለማለት ነው። ሳንቲሙን መለስኩለት፣ 10ሩን ብር ተቀበልኩኝ ትላለች። ስለ ፀጉር መሰራት ፀጉርን ራሱን የቻለ ስለ ፀጉር ቪዲዮ አለ። ስለ የሞተ ሰው ውሃ ከኛ ሲጠይቅ ግን ለህልም አላሚው አስጨናቂ ከሚባል ህልም ውስጥ አንዱ ነው። ነገር ግን ሙታኖች ውሃ ሲለምኑ መመልከት ህልም አላሚውን ያኔ ሙታን በሰማይ ቤት ወይም በአላህ ዘንድ ያለው ወንጀሉን ለማቃለል ሲል ከህልም አላሚው ዱዓ ወይም ሰደቃ ይፈልጋል ማለት ነው። እና ለህልም አላሚው ለሟቹ ሰደቃ እንዳደርግለት ወይም ዱዓ እንዳደርግለት በዱዓ እንዳስታውሰው የሚመክረው ህልም ነው ማለት ነው። እናም አንቺ ውሃውን መስጠትሽ ምናልባትም አንቺ ለዛ ለሟች ሰደቃ እያደረግሽለት ወይም ዱዓ እያደረግሽለት እና ያደረግሽው ነገር እንደሚደርሰውም ያመለክታል ማለት ነው። ሌላው ደግሞ ህልምሽ የሆነ ዘመዴ ብር ሲሰጠኝ ነበር ብለሻል። 10 ቁጥር በብዛት ጥሩ እንደሆነ ብዙ ጊዜ ተናግሬያለሁኝ። 10 ቁጥር ማለት ነው። ገንዘብንም ቢሆን እንደዛው። ነገር ግን ሳንቲሞቹ ትንሽ ያለመግባባት ወይም ደግሞ የመጭበርበር ጉዳይ ነበረ፣ መልሰሽለታል እና እንደነበረ ሊሆን ይችላል ማለት ነው። ነገር ግን ከምናውቀውም ሰው ሆነ ከማናውቀው ሰው ብር ስንቀበል ከተመለከትን ማንኛውም ሰው ማለት ነው አንቺ ከፊት ለፊትሽ በሚመጡ ጊዜያቶች ውስጥ የምታገኘውን በርካታ ጥቅም ያመለክታል። ይህም በምቾት በቅንጦትና በተረጋጋ የተሞላ ጨዋ ህይወት እንዲኖርሽ ያደርጋል። የትዳር ህይወትሽን አልገለጽሽም እንጂ ለምሳሌ አንቺ ያላገባሽ ከሆንሽ የፀጉር ቀጠሮ አስይዥልኝ ማለት እናትሽ ማለት ህይወትሽ ማለት ነውና የፀጉር ቤትም አለም ደግሞ ወደ ፀጉር ቤት ስለ ፀጉር ቤት መሰራትም አለም እንደዚሁ የጋብቻ ሁኔታን ያመለክታል ማለት ነው። በሌላ መልኩ ደግሞ ብዙ ጊዜ ቤተክርስቲያን አያለው፣ ቤተክርስቲያን ፊት ለፊት ቆሜ ብለሻል። ዮሐንስ ቤተክርስቲያን ከታች ሆነን ከጓደኞቼ ጋር እያዳመጥን ፍቅረኛ የሚለው ልጅ መጣ። በእጁ ፌስታል ነገር አንጠልጥሏል። ሁላችንም ሰላም አለንና ከዛ ከኋላ የመጥቶ ዞሮ አቀፈኝ። እኔም አቀፍኩት እና ደስ አለኝ። ያኔ ሳምኩት፣ ሳመኝ፣ ደስ አለን። ሳትነግሪኝ ወደዚህ ቦታ ለምን መጣሽ አለኝና ተቆጣ። እኔም ይቅርታ ጠየቅኩት፣ ተፈትቻለሁ ትላለች። Okay፣ ጥያቄሽን እስከ መጨረሻው ሳነበው የትዳር ህይወትሽንም አውቃለሁ ማለት ነው። ያው በአጠቃላይ single ነሽ፣ ስለዚህ የጋብቻ ሁኔታሽንም ሊያመለክት ይችላል ማለት ነው። እና ለሙስሊም ደግሞ ቤተ ክርስቲያንና ክርስቲያኖችን መመልከት ጥሩ ትርጉም አለው። በአረበኛ መሳህያ ወይም ነስር ስለሚሉት ማለት ነው። ክርስቲያኖችን ነስር ስለሚሏቸው ያኒ አንድ ነገር አሸናፊ በአንድ ነገር አሸናፊነትሽን ነው የሚያመለክተው። እኔ ራሴ በተሞክሮ እየደረሰልኝ ነገር ስላለ ነው። እና ክርስቲያኖችን በተለይ ክርስትና እምነት ተከታዮችን አይቼ ሰላም ብዬ ጥሩ ነገር ነው የገጠመኝ ማለት ነው። እና ክርስቲያኖችን ማየት በትርጉሙም እንደዚሁ በጣም ጥሩ ትርጉም አለው። እና አንቺ አልገባሽም። በአጠቃላይ አንዳንድ ጊዜ ወደዛ መግባት ሌላ ትርጉም ይኖረው ይሆናል ማለት ሽርክናን ወይም ደግሞ በጥንቁልና ማመንን እንደማለት ሊሆን ይችላል። እና አንቺ ደግሞ ከሩቅ ሆነሽ ነው እያዳመጥሽ የነበረው ማለት ነው። ፍቅረኛ ማቀፍ መሳም ምን ማለት እንደሆነ በህልም ፍቅረኛ ብለሽ ብትጽፊ ታገኘዋለሽ። እናም ቤተክርስቲያን ውስጥ የሚደረገውን ዱዓ ከሩቅ ሆኖ መመልከት ለብዙ ጊዜ ስትጠብቂያቸው ስትፈልጊያቸው የነበሩትን ምኞቶች ላይ መድረስን ያመለክታል። ቀጣዩ ጥያቄ፣ እህቴ አንድ የሰከረ ሰው አገኘኝና ያባረረኛል። እኔ ደግሞ ሸሽቼ ከሰው ቤት ተደበቅኩ። አገኘኝና እወድሻለሁ፣ አገባሻለሁ ይለኛል። ምንድን ነው? በአጠቃላይ ስለ ስካር መመልከት ስኬትና የህይወት ለውጦችን ሊያመለክት ይችላል። ወይም ከሞኞች ጋር ግንኙነት መፍጠር እና በተከለከሉ ነገሮች ላይ ገንዘብ ማባከንን ሊያመለክት ይችላል። ብዙ ሙፈሲሮች እንደተናገሩት ህልም አላሚው ራሱ ሰክሮ ከተመለከተ ብዙ ቸርነትንና የተትረፈረፈ ሲሳይን ያሳያል ብለዋል። ነገር ግን ህልም አላሚው በሃይማኖቱ ቁርጠኛ የሆነ ሰው ከነበረ በሃይማኖቱ ትምህርት ላይ ያለውን ጽናት ያመለክታል። አሁን ወደ እህቴ ጥያቄ ስመጣ አንድ ህልም አላሚ ማንኛውም ሰው ሰካራም የሆነ ሰው ወይም የሰከረ ሰው ሲያባርረው ወይ ሲያሳድደው መመልከቱ ህልም አላሚው የፈጸመውን ኃጢአት ወይም ሀራም ነገር ሲያመለክት፣ እናም ህልም አላሚ ይህንን ህልም ካየ በኋላ ያንን መጥፎ ግንኙነት ወይም ተግባር ማስወገድ እንዳለበት ይመክረዋል። ቀጣዩ ጥያቄ፣ እህቴ አንድ የማላውቀው ቀጭን ሰው በባህር ዳር ቆሞ በጩቤ ሊወጋኝ ያስፈራራኛል። አለቀስኩ፣ ጮኩ፣ ግን አልወጋኝም። ምንድን ነው ትላለች። አንድ ህልመኛ ማንኛውም ሰው የማይታወቅ ሰው በቢላ ወይ በጩቤ ለግድያ ሲያስፈራራው ከተመለከተ በዚህ ሰዓት ብዙ የሸይጣን ሹክሹክታ እንዳለ ያሳያል። ስለዚህ ህልም አላሚው ይህንን ህልም ካየ በኋላ ማንኛውም ሰው ይሄ ሁሉ በዚህ ሁሉ እንዳይጎዳ ወደ ፈጣሪው መቅረብ እንዳለበትና መጠንቀቅ አለበት። ህልም አላሚው ተኝቶ ባለበት ሰዓት የቢላ ወይም የጩቤ ማስፈራሪያን መመልከቱ አላህ ቢፈቅድ በቅርቡ በህብረተሰቡ ዘንድ ትልቅ ቦታ እንደሚኖረው ያመለክታል። አሰላሙ አለይኩም ውዴ፣ ላስቸግርሽ ስለተደጋገመብኝ ነው ውዴ። ከዚህ በፊት ባለቤቴ ሌላ ሚስት ያለችው ይመስለኛል። አዳር የኔ ተራ ሆኖ ሀይድ ላይ ስለነበርኩኝ ወደ እሷ እንዲሄድ እፈቅድለታለሁ እና ቅናት ቢኖርም ያን ያክል አልነበረም። እነሱ በጎኔ አንድ ላይ ሆነው እኔ ለሁላችንም ምግብ ልሰራ ዶሮ ሳጥብ ነበር። ዛሬ ደግሞ የእሷ ተራ ሆኖ በአንድ ላይ ሆነው ሁለታቸውም ይስቃሉ። እኔ ደግሞ በቅናት ስናደር ነበር። ስደት ላይ ነኝ። ከሁሉም ጋር ሰላም ነን። ባለቤቴ ዲን ያለው ነው፣ ይልከሰከሳል ብዬ አላስብም። አምነዋለሁ እንደው ኒካ አስሮ በይፋ ካላገባ በቀር። ደሞስ እኔን ስደት ልኮ ሁለተኛ ማግባት ጉድ ነው። በእውኔ የማላስበውን በህልሜ አያለሁ። ባል ከሌላ ሴት ጋር የሚለውን አይቼዋለሁ። ስለ ዶሮም የፈታሽውን አይቻለሁ። ትንሽ የኔ ህልም ጋር ስለተምታታብኝ ነው ላስቸግርሽ ትላኛለች እህቴ። አብሽሪ ውድ እህቴ፣ አንቺ እንዳልሽኝ ስለ ዶሮ አይተሻል። ስለዚህ ዶሮ ማጠብ ምን እንደሆነ ይገባሻል ብዬ አስባለሁ። በህልም ለባለትዳር ሴት የባሏን ሁለተኛ ሚስት ማለም ብዙ ትርጉሞችን ሊይዝ የሚችል ህልም ውስጥ አንዱ ነው። ከነዚህም ውስጥ ጥቂቶችን እናያለን። አንድ ባለትዳር ሴት የባሏን ሁለተኛ ሚስት ከተመለከተች በግል ጉዳዮቹ በስራ ላይ ማመቻቸት እና የኑሮ መጨመርን ያመለክታታል። ይህም ባሏ ለእሷ ካለው ታማኝነትና እሷን ለመንከባከብ ካለው ቁርጠኝነት በተጨማሪ አንድ ሴት በትዳሯ ላይ የመጽናናትና የመተማመን ስሜትን ሊያሳድግ ይችላል። ለባለትዳር ሴት ስለ ሁለተኛ ሚስት በተመለከተ የህልም ትርጓሜ የተጋቢው ሚስት ህይወት አዎንታዊ ትርጓሜ እንዳለው ይቆጠራል። ይህም ደግሞ ለባሏ ሌላ የገቢ ምንጭ እንዳለው ሊቆጠር ይችላል። ይህም ደግሞ ሀብትና የገንዘብ መረጋጋትን ያመለክታል። ይህ ህልም ሚስትየዋ የግል ምኞቷንና ፍላጎቷን እንደምትፈጽም ያመላክታል ብለው ተርጉመውታል። ነገር ግን ባለትዳር ሴት በባሏ ላይ ስትቀና መመልከቷ አንዳንድ ነገሮችን ለማሳካት ያላትን ጥረት እና ሙከራ ያመለክታል። እናም እድገቷን የሚገቱ አንዳንድ መሰናክሎች ሊያጋጥሟት ይችላሉ። ነገር ግን እነሱንም ብዙ ሳይቆይ ታሸንፋለች። እናም ውዷ እህቴ እምነትሽም ባሌን አምነዋለሁኝ ዲናዊ ነው ብለሽ ነበርና ለሱ ያለሽን እምነት እንዲሁም አንቺ ልትደርሽበት ያለውን ስኬት እየሞከርሽ እንዳለና ጥብቅ ምኞት እንዳለሽ የሚያመለክት እንጂ ከባልሽና ሌላ ሴት ጋር ካለው ግንኙነት ጋር አይመጣጠንም ወይም አይሄድም ማለት ነው። ብዙ ጊዜ ብዙዎቻችን ባሎቻችን ከሌላ ወንድ ጋር ሆነው ከሌላ ሴት ጋር ሆነው ስናይ ብዙ ጊዜ ከእንቅልፋችን ስንነሳ ሰላም ይነሳናል። ነገር ግን ሁሉም ነገር እንደዛ ነው ማለት አይደለም። የሚቀጥለው ጥያቄ፣ እህቴ እንኳን ደህና መጣሽ። በህልሜ የብብቴ ፀጉር እየተቆራረጠ ይወርቃል። አግብቼ ፈትቻለሁ፣ እባክሽ ፍችልኝ ትላለች። እናንተም እንኳን ደህና ቆያችሁኝ።
የብብት ፀጉር ሲቆራረጥ ወይም የብብትን ፀጉር ማስወገድ ወደ ምኞት ለመድረስ የሚደረገውን ጥረት ያመለክታል። ለተፈታች ሴት ደግሞ እንደዚህ አይነቱ ህልም ወደ ቀድሞ ባልሽ ለመመለስ ያለሽን ፍላጎትም ሊያመለክት ይችላል። እህቴ በእናትሽ እንዳታልፊኝ፣ አንድ የማውቀው ልጅ ነበር፣ አብሮኝ ነው እየተማረ የነበረው። እሱ ቤት ሂጄ ይመስለኛል ጓደኛ የመጣች ልሂድ በቃ ስለው ቆይ ላንጥፍላት ብሎ መሬት ላይ ያነጠፈላት። እኔ ደግሞ በመስኮት ስወጣ እቃ እየረገጥኩ ነበረ። እኔ በወጣሁበት መስኮት እሱም ተከትሎኝ መጣ። በየሄድኩበት ሁሉ ይከተለኛል። በቤተ ክርስቲያን ሳልፍ እሱ ሙስሊም ነው፣ ግን አብሮኝ ያልፋል። እኔ በሄድኩበት ሁሉ ይከተለኛል። ምንድን ነው እንዳታልፊኝ ትላለች። በመጀመሪያ እቃ እየረገጥኩም ነበረ ብለሻል። ሲቀጥል ደግሞ የትዳር ህይወትሽን አልገለጽሽም፣ ግን በመስኮት መውጣት ስህተት ነው። ስህተት በእውነታውም ስህተት ነው። በህልሙም ቢሆን እንደዛው፣ ግን ጥሩ ጎንም አለው። በመስኮት መውጣት ማለት ስለ ወደፊቱ ፍራቻ፣ ያኔ ስለ ወደፊት እያሰብሽ ፍራቻ እንደተቆጣጠረሽ ያመለክታል። ይህ ማለት ወደፊት ሊያጋጥምሽ የሚችለውን ነገር ትፈሪያለሽ፣ ግጭትና ክሳራንም ትፈሪያለሽ ማለት ነው። ነገር ግን ህልሙ የሚልሽ በመተማመን መፍራት ማቆም እንዳለብሽ እና ፈጣሪሽም መልካሙን ነገር እንደሚልክልሽ በማመን ወደ ፈጣሪሽ ቅርብ መሆንና በፈጣሪሽ መተማመን እንዳለብሽ የሚመክርሽ ህልም ነው ማለት ነው። ልጁ ሲከታተልሽ ማየትሽ የትዳር ህይወትሽን ባላቅም ተስሙም ሊተረጎም ይችላል። ያኔ ስሙ ኸይር ነገር ከሆነ ኸይር ነገር አለ። ነገር ግን አንቺ በፍርሃት ያኔ በራስሽ መተማመን አቅቶሻል ማለት ነው። በሌላ በኩል ደግሞ በመስኮት ማለፍ ወይም መውጣት ወደ ሌላ አገር መሄድም ሊሆን ይችላል። በህልሜ አንድ የአልጋ ልብስ የሚመስል እንደ ፎጣ ነገር ነው አማረኝና ገዛሁት። ጓደኛዬ ይበቃሻል እያለችኝ ዝም ብዬ ሁለተኛ ገዛው፣ ያኔ ሁለት ገዛሁ ትላለች። አንድ ህልመኛ ማንኛውም ሰው የአልጋ ልብስ መግዛት ውጥረትና ድካሙን ለማሸነፍ መጽናናትና መረጋጋት መፈለግ ማለት ሊሆን ይችላል። ይህ ማለት የዕለት ተዕለት ህይወቱን ጭንቀቶችና ግፊቶችን ለመለየት ያለውን ፍላጎት ያመለክታል። ሰላም እህት፣ ነፍሰ ጡር ነኝ። የልብስ ማስጫ የተበጠሰ ገመድ ስቋጥርና ከዛ ደግሞ የቤታችን በረንዳ ላይ አንሶላ ታጥቦ ተሰጥቶ በሱ ውስጥ አለፍኩኝ። አንሶላውን ላጠበችው ሴት ያሰርኩት ገመድ ላይ ጠንካራ ላይሆን ይችላል፣ ልብስ አታስጪ እላታለሁ። ምንድን ነው ትላለች። ገመድ ሲበጠስ በመጀመሪያ የተበጠሰ ገመድ ማየት በቤተሰብ ውስጥ ለባለትዳር ሴት ለምሳሌ ከባሏ ጋር አለመግባባት ሊሆን ይችላል፣ ወይ ከማህበራዊ ጉዳይ ጋር ግንኙነት ጋር አለመግባባት ሊሆን ይችላል። ነገር ግን ይሄ አንሶላም ነው ተሰጥቶ የነበረው፣ በዛ ላይ የቤትሽ በረንዳ ላይ ነው። የመቋጠርሽ የተጣላን ማስታረቅ ሊሆን ይችላል፣ ወይ ደግሞ ያን ያልተሟላውን ግብ አንቺ እንዳስተካከልሽው ነው። ነገር ግን ምናልባት አንቺ ከባልሽ ጋር ተጣልተሽ ታርቀሽ ከሆነ ወይ ደግሞ እርግዝና እምቢ ብሎሽ ወይ በእርግዝና ዙሪያ የተፈጠረ ችግር እንደ አዲስ አስተካክለሽ ሊሆን ይችላል። ብቻ እንደ አዲስ ያስተካከልሽው ነገር ላይ አንሶላ ተሰጥቶ ማየትሽ በዛ ጉዳይ ላይ በመልካም ነገር እያወሩ ነው፣ በአዎንታዊ መልኩ እያወሩብሽ ይገኛሉ። እናም ያ ነገር እርግጠኛ አይደለሁም እና ለማውራት ያኔ አታውሩ እንደማለት ነው። ልብስ ላሰጣችሁ ሴት እርግጠኛ አይደለሽም፣ ጠንካራ ላይሆን ይችላል ማለት ፍጻሜው ይመር አይመር ቀጣይ ነው አይደለም የሚለውን አላቅምና ብዙ አታውሪ እንደማለት ነው ይመስለኛል። እንደገባሽ አልጠራጠርም። ለምሳሌ የልብስ ማስጫ ገመድ መመልከት ንጹህ ከሆነ ወይም normal ከሆነ ማለት ነው አሉባልታ የተሰጣ ልብስ ማየት ማለት ነው። አሉባልታ ነገሮችን ያመለክታል ማለት ያ ማለት ዝም ብሎ አሉ አሉ የወሬ ማለት ነው። ከእንደገና ጠንካራ ገመዱ ደግሞ ጠንካራነቱን ከተመለከትሽ ደግሞ በቤተሰብ ውስጥ ያለውን ጠንካራ ግንኙነትና መተሳሰብ ያመለክታል። በህልሜ አበባ ቤት ውስጥ ረከቦት ፊት ለፊት ሳሎን ውስጥ በፕላስቲክ እቃ ውስጥ ስተክል አየሁ እና ከዚያ አንድ ምስር አበባ መሬት ውስጥ ስተክል አንድ ያሳደግኩት ልጅ በእቃ ውስጥ ትከይ በመሬቱ አይዝልሽም ይለኛል። በፊት በተከልኩበት አበቦች እቃ ውስጥ ተክዬ እዛው አደርጋቸዋለሁ። ምንድን ነው ይላል። ኢማም ኢብን ሲሪን እንደተረጎመው ህልም አላሚው አበባዎችን ሲተክል መመልከቱ የመልካም አስተሳሰቡ እና ጥበብ ግልጽ ማሳያ ነው። ምክንያቱም ማንኛውንም ነገር ከመጀመሩ በፊት አስቀድሞ እቅድ ማውጣት እንደሚፈልግ ያመለክታል። ህልም አላሚው ጽጌረዳዎችን ወይም አበባዎችን ሲተክል መመልከቱ በመልካም አስተሳሰብና በበጎ አድራጎት በሰዎች ሁሉ መካከል ለማሰራጨት ያለውን ፍቅር ያሳያል። በተጨማሪ አበባ ሲተክል የነበረው ህልም አላሚ በራስ ወዳድነት እንደማይታወቅ ይገልጻል። አንድ ሴት በህልሟ በእቃ ውስጥ አበባ ስትተክል ከተመለከተች በዚህን ሰዓት ላላት እጮኛም ይሆናል ባል ለሱ ያለውን ትልቅ ፍቅር ያላትን ትልቅ ፍቅር ያመለክታል። አበባን በእቃ ውስጥ መትከል ህልም አላሚው ግቦቹን በሚለካ መልኩ የመድረስ ችሎታውን ያመለክታል። በህልም ጓደኛዬ ልትመታኝ ስታሳድደኝ ያየሁት ጎዳኝ የሆነው ምንድን ነው ይላል። ሰፋ ባለ ማብራሪያ አንድ ጥያቄን ተሞርክዤ የማብራራላችሁ ለሁላችሁም ይሆን ዘንድ ነውና ህልም አላሚው የምትታወቅም ሆነ የማትታወቅ ሴት ልትመታው ስትሞክር ወይም ስታሳድደው ማየቱ ምን እንደሆነ አብረን እናያለን። ሌላም ጥያቄ ስላለ ማለት ነው። አንድ ህልም አላሚ የማትታወቅ ሴት ልትመታው ስትሞክር ከተመለከተ ህልም አላሚውን ዓለም ሁሉ ለመምታት እየሞከረ ነው ማለት ነው። የምትታወቅ ሴት ህልም አላሚውን ልትመታ እየሞከረች ከነበረ ከምትታወቀዋ ሴት የሚመጡ አንዳንድ ችግሮች መኖራቸውን ያመለክታል። ስለዚህ ህልም አላሚው እነዚህን ችግሮች በጥንቃቄ መቋቋምና ማስወገድ አለበት። ሌላኛው ጥያቄ ደግሞ አንድ ቀይ ሴት ስታሳድደኝ አየሁኝ ፍችልኝ ይላል። ነገር ግን የትዳር ህይወቱንም ሆነ ጾታው አልተገለጸም። ስለዚህ ለአጠቃላይ ሰው የሚሆንን ነው የማነበው ማለት ነው። እንደዚህ አይነቱ ህልም ለህልም አላሚው በእውነተኛ ህይወት ውስጥ ስላለው ጭንቀትና ፍርሃት ስሜት እየተሰማው ነው ማለት ነው። ምናልባትም ህልም አላሚው አስቸጋሪ ችግር ወይም ከአንድ ሰው ጋር ችግር እያጋጠመው ነው ማለት ነው። ሁለተኛው እንደዚህ አይነቱ ህልም የደካማነት ስሜትና ራስን መከላከል አለመቻልን ያመለክታል። ሶስተኛ በሌሎች ግንኙነቶች ውስጥ የመመቻቸት ስሜትና የሌሎችን ግንኙነት ጥርጣሬ ያመለክታል። ለዛሬው ቪዲዮአችን የመጨረሻው ጥያቄ የሚሆነው በህልሜ ወረቀት ላይ ማህተም እየተመታ ይሰጠኛል ይላል። ወንድ ሴት ወይም ባለትዳር ነው ወይስ አይደለም የሚለውን አልተገለጸም። ግን ለሁሉም ይሆን ዘንድ እንደዚሁ ማብራሪያ ይሰጣለሁ። አብራችሁ ይቆዩ። ብዙ ህልም ተርጓሚዎች እንደመኖራቸው መጠን ብዙ አስተያየቶችን ሰጥተዋል። ከነዚህም ውስጥ አንዳንዶቹ ተስፋ ሰጪ ነው ብለው ሲተረጉሙ፣ አንዳንዶቹ ደግሞ አጸያፊ ተግባር ነው ይላሉ። እኔ ደግሞ ተስፋ ሰጪ ከሚለው ነኝ እና አብረን እንይ እስኪ። ተስፋ ሰጪ ብለው የሚያነቡት ሙፈሲሮች እንደዚህ አይነቱ ህልም በህብረተሰቡ ዘንድ ጥሩ ቦታ ወይም ልዩ ቦታ ነው ይላሉ። እንደዚሁም በህይወቱ ውስጥ ህልም አላሚ የሚያከናውናቸው መልካም ነገሮች ያሳያል። እንደዚሁም የወርቅና የብር ማህተም በሚሰራበት ጊዜ በዚህ ቤት ውስጥ ወይም በህልመኛው ቤተሰብ ውስጥ የሚገኘውን መልካምና የተትረፈረፈ ሲሳይ ያመለክታል። ወረቀትን በማተም ወይም የወረቀት ማህተሞችን መመልከት ህልም አላሚው የሚፈልገውን ሁሉ ተስፋና ምኞት እንደሚያሳካ መግለጫ ነው። ኢማም ኢብን ሲሪን ስለ ማህተም ሲያወራ አንዳንድ ተንኮለኛና ተንኮል የሚፈልገውን ማሸነፍ፣ በቁሳዊም ሆነ በማህበራዊ ደረጃ መልካም እድሎችን በተመለከተ ምን እንደሚገጥመው ሊያንጸባርቅ ይችላል። ከዓላማው አንጻር ሊያሳካው የሚፈልገውን ነገር እንዲሁም ከሰው መወሰዱን ሊገልጽ ይችላል። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች የበርካታ ህልሞች ፍች ይህንን ይመስላል። ያልተፈታላችሁ እንዳላችሁ አልጠራጠርም። በሚቀጥለው ፕሮግራም ደግሞ የእናንተ ተራ ይሆናል ማለት ነው። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like like እያረጋችሁ አድናቆታችሁን አሳዩኝ። በሚቀጥለው ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።